ብዙዎቹ ቋጣሪ ነው ይላሉ። ሌሎች ደግሞ የዋህ፣ ለእርዳታ እጁን የሚዘረጋ፣ ለ2000 ሰራተኞች ጉሮሮ ከዳኝ የሆነ፣ ከ20 በላይ ድርጅቶችን ከፍቶ ለጠቅላይ ሚኒስትሩ የኤሌክትሪክ መኪና የሸለመ፣ በሚስቱም ስም ፎቅ አሰርቶ ፈረንጆች ሳይቀሩ አንገታቸውን ሰብረው እግሩን የሳሙለት ኃይሌ ገብረስላሴ የዛሬ 51 ዓመት በአሰላ ምድር ወንድ ልጅ ከነቃጭሉ መሮጫ ታኬታና የኢትዮጵያ ማሊያ እንዳጠለቀ ተወለደ። አንድ ቤት ውስጥ 10 ሆነው ለዚያውም በዛ ድህነት ኃይሌ ምሳውን አግኝቶ ራቱን ከደገመ ለእርሱ ታላቅ ስኬት ነበር። ከተሳካ ፓይለት፣ ካልሆነ ደግሞ አርቲስት መሆን የሚፈልገው ኃይሌ የትምህርት ቤት ደብተሩን በግራ እጁ ደረቱ ላይ ለጥፎ 10 ኪሎ ሜትር አቋርጦ ትምህርት ቤት ይሄዳል። ለዚህም ነው አሁን ድረስ ሲሮጥ ግራ እጁን ደረቱ ላይ የሚያደርገው። በእያንዳንዱ ሩጫ መሃል ድሃ ቤተሰቡንና ስኬት የጠማት ሀገሩን በማሰብ መሸነፍን እንደ ምርጫ የማይወስደው ኃይሌ ሁለት ኦሎምፒክ አሸንፎ አራት የዓለም ሻምፒዮናን ደግሞ ጠቅልሎ ለራሱ በማድረግ አራት ጊዜ የበርሊን ሻምፒዮን ነው። ሶስት ጊዜ ደግሞ የዱባይ ማራቶንን አሸንፎ 21 ሪከርዶችን በቁጥጥሩ ስር አውሏል። 61 ጊዜ ሪከርዶችን በመስበር ከ200 በላይ ሜዳሊያዎችን ደግሞ በአንገቱ ላይ አንጠልጥሎ ይገኛል። አይደለም ሀበሻ፣ ፈረንጅ ራሱ ወገቡን ሰብሮ አንገቱን አጣሞ ብሩክ እግሮቹን የሳመለት ኃይሌ አሁን ላይ ሪዞርቶች በሐዋሳ፣ አርባ ምንጭ፣ አዳማ፣ ዝዋይ፣ ሻሸመኔ እንዲሁም ደግሞ ጎንደር በመክፈት በሱሉልታ ደግሞ ያያ ቪሌጅ፣ እዚሁ ደግሞ ኃይሌ ግራንድ ሆቴልን፣ በአምስት ልጆቹ እናት ስም ደግሞ ዓለም ሲኒማን እንዲሁም ደግሞ በኢትዮጵያ የሚገኘውን ሃዩንዳይ ሞተርስን መክፈት ችሏል። አሁን እኮ ቢሊዮነር ሆነሃል፣ ለምን አታርፍም ስትል አንዲት ጋዜጠኛ በጠየቀችው ወቅት ነበር ቢሊዮነር የሆንኩት በብር ነው፣ እኔ ደግሞ መሆን የምፈልገው በዶላር ነው ሲል 54 ኪሎ ግራም የሚመዝነው የኦሎምፒኩ የበኩር ልጅ ለአትሌቲክስ ደግሞ የልብ አጫዋች ጓደኛዋ ኃይሌ ተናግሯል። እነዚህን oversize እና normal ቲሸርቶች እናንተ በመረጣችሁና በፈለጋችሁ ዲዛይን ተሰርተው ቲሸርቶቹን ቤታችሁ ድረስ በነፃ delivery እንዲመጡላችሁ ከፈለጋችሁ የካዞፒያ ቴሌግራም ቻናል ላይ ያስቀመጥኩላችሁን አካውንትና ስልክ ቁጥር በመጠቀም ማዘዝ ትችላላችሁ።